Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
Share አድርጎ ጀማዓ share። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله، صلى الله وسلم عليه وعلى آله وأصحابه وسلم تسليما مزيدا. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ባለፈው ደርሳችን እያወራ የነበረው የሸሪዓን ህግ ትተው ወደ ሌላ ህግ ሄደው የሚፈርዱ ሰዎች፣ የአላህ ሱብሓነሁ ወተዓላ ህግ ትተው ሄደው የሌላን ፍርድ የሚፈልግ ሰው ማለት ነው፣ ይሄ ካፍር ነው ወይም ደግሞ ከሃዲ ይሆናል ብለናል ማለት ነው። እና አላህ ሱብሓነሁ ወተዓላ ሱረቱ ኒሳ ውስጥ አስታውሰውን አያት አስታውሰን ነበረ። ከዕብ ብን አልአሽረፍ አልየሁዲ ላይ የወረደውን አያት ነቢያችንን ዓለይሂ ሰላቱ ወሰላምን ትተው ወደ ከዕብ ብን አሽረፍ አልየሁዲ ሂደው የተፋረዱትን ሰዎች አላህ ሱብሓነሁ ወተዓላ ብሎ እንደፈረደባቸው ተመልክተናል ባለፈው ደርሳችን ላይ። ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا فكيف إذا أصابتهم مصيبة بما قدمت أيديهم لا وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا وكيف إذا أصابتهم مصيبة بما قدمت أيديهم ثم جاءوك يحلفون بالله إن أردنا إلا إحسانا وتوفيقا። ከዚህ አያት ላይ የምንጠቀመው ጠቃሚ ነጥብ ምንድን ነው? አንደኛ وجوب التحاكم إلى كتاب الله وسنة رسوله صلى الله عليه وسلم والرضا بذلك والتسليم له። እና አንድ ሰው መፋረድ ከፈለገ ወደ አላህ ሱብሓነሁ ወተዓላ ቁርአን እንደዛም ደግሞ ወደ ረሱል ሰለላሁ ዐለይሂ ወሰለም ሐዲሶች መመለስ አለበት። والرضا بذلك ያንን ነገር ደግሞ ከአላህ ቁርአን የሚያገኘውና ከነቢዩ ዐለይሂ ሰላም ሐዲሶች የሚያገኘውን ፍርድ ደግሞ ያ ነገር ወዶ መቀበል አለበት። ወተስሊም ለሁ እጅ መስጠት አለበት ማለት ነው። እና ይሄ ነው የሚፈለገው። ሁለተኛ አነ መን ተሐከመ ኢላ ገይሪ ሸሪዓት ልእስላሚያ ፈለይሰ ቢሙእሚን። ከሸሪዓት ልእስላም ውጪ ሌላ ሰው ማለት ነው ፍርድ ፍለጋ የሄደ መሰለን በክርስትና ምንድን ነው ክህደት ያኒ በክርስትና ማለት ነው ሄዶ ቢፋረድ በነሱ ህግ ማለት ነው፣ ወይም ደግሞ በአይሁዳዎች ወይም ደግሞ በተለያየ ማለት ነው ከእስልምና ውጪ ያለው ማለት ነው ህግ የሚከተል ከሆነ አንድ ሰው ማለት ነው ይሄ ማለት ነው ሙእሚን አይደለም። ወለይሰ ቢሙስሊሒን ወይን ادعى أنه يقصد الإصلاح حتى ማለት ነው ይሄ አሳሰን አስተካካይ ምንድነው ወይም ደግሞ አይደለም፣ ወይም ደግሞ አስታራቂ አይደለም። ራሱ እኔ ማለት ነው ኸይር ፈልጌ ነው እኮ ወደዛ ሄድኩት እንጂ ለሸር አይደለም ቢልም ማለት ነው ይሄ ውሸታም ነው። እና ليس فيه صلاح ይሄ ሙፍሲድ ነው አበላሽ ነው እንጂ ይሄ ምንድነው ይሄ የሚፈልግ ሰው አይደለም ማለት ነው። طيب ሶስተኛ أن من حكم بغير ما أنزل الله فهو طاغوت። አላህ ስብሓነሁ ወተዓላ ካወረደው ውጪ ወይም ደግሞ ካስቀመጠው ውጪ የሚፋረድ فهو طاغوت ጣጉት ነው ይሄ። ومن تحاكم إلى غير ما أنزل الله እንደዛም ደግሞ ሄዶ የተፋረደ አላህ ስብሓነሁ ወተዓላ ካላወረደው ማለት ነው ነገር ላይ فهو متحاكم للطاغوت وإن سماه بأي اسم የፈለገው ነገር ብሎ ቢሰይመው ይሄ የጣጉትን መንገድ የተከተለው። ጣጉት ማለት ድንበርን ያለፈ ነገር ማለት ነው። አንድ ባሪያ ድንበሩን ያለፈበት የሚከተለው ወይም ደግሞ የሚያመልከው ወይም ደግሞ የሚታዘዝለት ማለት ነው። እና ከአላህ ሱብሓነሁ ወተዓላ ውጭ ያለው ነገር ሁሉ ጣዖት ይባላል። ታቦትም ሊሆን ይችላል፣ ቀብርም ሊሆን ይችላል፣ ወልዮቹም ሊሆን ይችላሉ፣ የተለያዩ አካላትም ሊሆን ይችላል እና የተለያዩ ነገሮችም ሊሆን ይችላል ማለት ነው። አላ ኩሊ ሐል አላህ ሱብሓነሁ ወተዓላ ካወረደው ውጪ በሌላ የሚፋረድ ሰው ማለት ነው ይሄ ጣዖት ነው ማለት ነው። አራተኛ ውጁብ ልኩፍር ቢጣጉት፣ በጣጉት ምንድነው? ወቀድ ኡሚሩ አን የክፍሩ ቢህ ስላለ አላህ ሱብሓነሁ ወተዓላ እዚህ ላይ ግዴታ ነው። አንድ ሰው ከአላህ ውጪ ባለው ነገር ሁሉ ላይ መካድ አለበት ማለት ሄዶ ማምለክ የለበትም ከአላህ ሱብሓነሁ ወተዓላ ውጪ ያለው ነገር ማለት ነው። በቀብር መጠወፍ ወይም ደግሞ አንድ ወልዮች ሀጃን ያውጣሉ፣ እንደዛ ደግሞ ያሰብኩትን ሁሉ ነገር ያሳኩልኛል ወይም ደግሞ እነሱ ይደርሱልኛል፣ ብዙ ነገር አለ ማለት ነው። እና ይሄ ሁሉ ሽርክ ነው፣ ይሄ አይፈቀድም ማለት ነው። ስለዚህ ላቡደ አን የክፉረ አልሙእሚኑ ቢጣጉት፣ ከአላህ ሱብሓነሁ ወተዓላ ውጪ ያለውን ነገር የምናመልከው ማለት ነው ሁሉ ተቶ ማለት ነው ሰው ወደ አላህ ሱብሓነሁ ወተዓላ መመለስ አለበት፣ ተውሂድ ማለት ነው። ወለቀድ በዓትና ፊ ኩሊ ኡመትን ረሱላ አን የዕቡዱላህ ወጅተኒቡ ጣጉት። ይሄ አንደኛ ማለት ነው። ሁለተኛ ደግሞ አላህ ሱብሓነሁ ወተዓላ ይሄን ጣጉትን ሁሉ እንዲ ሰው እንዲከላከል ምንድነው ምን አለ? لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فمن يكفر بالطاغوت። ስለዚህ ኩፍር بالطاغوت ዋጅብ ነው። وافترض الله على الإنسان طاعته والكفر بالطاغوت ማለት ነው። ስለዚህ በጣጉት መካድ አለብን ማለት ነው። አላህ ሱብሓነሁ ወተዓላ ለእሱ መታዘዝና በእሱ ማመን፣ በነቢዩ ዓለይሂ ሰላቱ ወሰላም ማመን፣ እንደዛም ደግሞ ለነቢዩ ዓለይሂ ሰላም መታዘዝ። አልኩፍር ቢጣጉት ማለት ደግሞ ከአላህ ሱብሓነሁ ወተዓላ ውጪ ያለውን አካል ማለት ነው። ከቀብርም ሆነ የተለያዩ ነገሮች የሚመለኩትን ሁሉ ሰው በዚህ መካድ አለበት ማለት ነው። አምስተኛ التحذير من كيد الشيطان وصده الإنسان عن الحق ويريد الشيطان أن يضلهم ضلالا بعيدا ስላለ ማለት ነው። እዚህ ላይ ማለት ነው التحذير من كيد الشيطان፣ ሸይጣን ማለት ነው የከሱ ተንኮል መጠንቀቅ አለብን። وصده الإنسان عن الحق፣ ሰውን ማለት ነው ከሐቅ መንገድ ያስወግዳል። ከሐቅ ምንድነው መንገድ ያሻሻል፣ ሰው እንዲሸሽ ያደርገዋል። ስለዚህ ከዚህ ሁሉ መጠንቀቅ አለብንና መራቅ አለብን። የሸይጣን መንገድ አንከተል። አላህ ሱብሓነሁ ወተዓላ በሌላ አያት ላይ ምን ብለዋል? يا أيها الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر። ስለዚህ ሸይጣን ማለት ነው step አትከተሉ። እሱ ማለት ነው አንድ ቀስ ቀስ እያለ ማለት ነው በኸይር ነገር ይጀምርና ወደ ኩፍር እያስገባ ይሄዳል ማለት ነው። ስድስተኛ أن من دعي إلى التحاكم إلى ما أنزل الله وجب عليه الإجابة والقبول فإن أعرض فهو منافق። ስለዚህ አንድ ሰው አላህ ሱብሓነሁ ወተዓላ ባወረደው ህግ ማለት ነው ኑ በእሱ እንፋረድ ብሎ ሲጠራ وجب عليه الإجابة والقبول መመለስ አለበት መርሐባ ብሎ እንደዛም ደግሞ መቀበልም አለበት ማለት ነው። وجب عليه ምንድነው الإجابة والقبول فإن أعرض እኔ አላህ ሱብሓነሁ ወተዓላ ያስቀመጠውን አልቀበልም ካለ ለምንድነው ምንድነው አልቀበልም እኔ በዚህ አልፋረድ የሚል ከሆነ ይሄ ሙናፊቅ ነው ማለት ነው። አወላዋይ ነው። ሙእሚንም አይባልም ይሄ ካፍርም አይባልም ማለት ነው። አስመሳይ ነው ይሄ። ለምን አላህ ሱብሓነሁ ምን አለ? وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا ስላለ አላህ ሱብሓነሁ ወተዓላ ማለት ነው። ሰባተኛ أن دعوى قصد الإصلاح ليست بعذر في الحكم بغير ما أنزل الله። እነዚህ ሰዎች ነቢዩን ዓለይሂ ሰላቱ ወሰላም ትተው ወደ ሌላ ሄዶ የተፋረዱ ሰዎች ማለት ነው። ምን አሉ? إن أردنا إلا إحسانا وتوفيقا፣ በጎ ነገር ወይም ደግሞ መልካም ነገር መስራትና እንደዛ ማስማማት እንጂ ሀሳባችን ሌላ አልነበረም፣ እኛ ወደ ካብ ብን አሽረፍ ሄድ ነው ይላሉ። ስለዚህ አንድ ሰው አላህ ሱብሓነሁ ወተዓላ ያወረደውን ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የፈረዱበትና አላህ የፈረደበትን ትቶ ወደ ሌላ ሄዶ መልካም ነገር እፈልጋለሁ ማለት ወይም ደግሞ ማስማማት እፈልጋለሁ ማለት ይሄ ውሸት ነው። ስለዚህ እዚህ ላይ أن دعوى قصد الإصلاح እኔ እስላህ ነው የፈለግኩት ማለት እና ይሄ ነገር መናገርና ማሰብ ليست بعذر ይሄ ይቅርታ ሆኖ የሚቀርብ አይደለም ማለት ነው። ዑዝር አይደለም ይሄ في الحكم بغير ما أنزل። ስለዚህ አንተ ሐቂቃ በአላህ ሱብሓነሁ ወተዓላ መንገድ ላይ የምትፈልግ ከሆነና ሐቂቃ መልካም ነገር የምትፈልግና ሰው ማስማማት የምትፈልግ ከሆነ አላህ ስብሓነሁ ወተዓላ ባስቀመጠ ህግ፣ ነቢያችን ዓለይሂ ሰላቱ ወሰላም ባስቀመጡት ህግ ሂድ እንጂ ሄደ ማለት ነው በጠዋጊትና በከሃዲዎች አመራር ማለት ነው ተፋረድክ። ከዛ በኋላ እኔ እስላህ ነው የፈለኩት፣ إن أردنا إلا إحسانا وتوفيقا ማለት ይሄ የማይሆን ነገር ነው ማለት ነው። طيب፣ አላህ ስብሓነሁ ወተዓላ ከዛ በኋላ وقوله وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون። طيب፣ وإذا قيل لهم፣ አላህ ስብሓነሁ ወተዓላ ይሄንን ስለ ሙናፊቆች ሲያወራ ምን አመጣ መጨረሻ ላይ? ያኒ በመጀመሪያ አያት ላይ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين፣ ከሰዎች መካከል በአላህ ስብሓነሁ ወተዓላ አምነናል የሚሉ ሰዎች አሉ። ومن الناس አለ። ومن الناس ከሰዎች መካከል። ለምን ስምም አልሰጣቸውም? ለምንድን ነው? ሙእሚን ነው ሊባሉ ሙእሚን አይደሉም። ሙስሊም ነው ሊባሉ ምንድን ነው ካፍር ናቸው ሊባል ካፍር አይደሉም። አወላዋይ ናቸው። ስለዚህ ስም አልሰጣቸውም። ነጠላ ስምጣቸው ومن الناس አለ አላህ ስብሓነሁ ወተዓላ። ከሰዎች መካከል من يقول آمنا بالله በአላህ ስብሓነሁ ወተዓላ አምነናል የሚሉ ሰዎች አሉ። وباليوم الآخر በመጪው ዓለምም በቅያማ አምነናል የሚሉ አለ። وما هم بمؤمنين ወላሂ እነሱ ሙእሚኖች አይደለም ይላል አላህ ስብሓነሁ ወተዓላ። يخادعون الله والذين آمنوا አላህ ስብሓነሁ ወተዓላና ያመኑ ሰዎችን ያታለሉ ይመስላቸዋል። وما يخدعون إلا أنفسهم وما يشعرون ራሳቸውን እያታለሉ ነው ግን አያውቁም። ለምንድን ነው ይሄን ደግሞ የሚሰሩት? في قلوبهم مرض ልቦናቸው ላይ ማለት ነው መረድ አለ። መረድ ምንድን ነው? مرض الشهوة፣ مرض الكفر፣ مرض الشبهات፣ مرض الشك፣ مرض النفاق ይሄ ነገር ሁሉ አለባቸው ማለት ነው። ስለዚህ فزادهم الله مرضا አላህ ስብሐነ ወተዓላ በሽታቸው ላይ በሽታ ጨመረባቸው ማለት ነው። ولهم ለእነዚህ ሙናፊቆች عذاب أليم بما كانوا يكذبون አሳማሚ ቅጣት አላቸው እነዚህ በሚያስተባብሉት በነበረው ይላል አላህ ስብሐነ ወተዓላ ቂያማ ዕለት ማለት ነው። ከዛ በኋላስ وإذا قيل لهم لا تفسدوا في الأرض እናንተ ሰዎች በክህደትና በተለያየ ወንጀላችሁ መሬት ላይ ማለት ነው ኢፍሳድ አትፍጠሩ፣ ሽብር አትፍጠሩ፣ አትበጣብጡ ሲባሉ እኛ እኮ ሙፍሲዶች አይደለም፣ ምንም የምንበጠብጥ ነገር አይደለም፣ ወይም ደግሞ ሽብር የምናደርግ አይደለም፣ እኛ እኮ ኸይረኞች ነን። قالوا ይላሉ إنما نحن مصلحون እኛ ምንም ነገር አይደለንም አስተካካዮች ነን ምናምን ይላሉ ማለት ነው። ألا አላህ ስብሐነ ወተዓላ አዋጅ إنهم እነዚህ ሙናፊቆች هم المفسدون ከነሱ የበለጠ አሸባሪ ከነሱ የሚበጠብጥ ማን አለ? ولكن لا يشعرون አለ አላህ ስብሐነ ግን አያውቁም እነዚህ ሰዎች እና እነዚህ ሰዎች አያውቁም ሙፍሲድ መሆናቸውን። ولكن አላህ ስብሐነ ወተዓላ ألا አለ አዋጅ አለ አላህ ስብሐነ ወተዓላ إنهم በእርግጥ هم المفسدون ولكن لا يشعرون وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن ألا إنهم هم السفهاء ولكن لا يعلمون አለ። ስለዚህ እነዚህ ሰዎች ቂሎች ናቸው። ስለዚህ እዚህ ላይ وإذا قيل لهم لا تفسدوا في الأرض ኢፍሳድ እዚህ ላይ የተፈለገው ኩፍር ነው። ያን እነዚህ ሰዎች የአላህ ስብሐነ ወተዓላ ህግ ትተው ማለት ነው መሬት ላይ ማለት ነው የክህደትን ማለት ነው መመሪያ ይዞ ይራመዳልና መሬት ላይ ይበጠብጣሉ ማለት ነው። إنما نحن مصلحون እኛ አስተካካይ ናቸው እያሉ ማለት ነው። እና እዚህ ላይ የተፈለገው ይሄ አያቱ የመጣበት أن من دعا إلى التحاكم إلى غير ما أنزل الله እና አላህ ስብሐነ ወተዓላ ካወረደው ውጪ ወደ ሌላ ነገር እንፋረድ ብሎ የተጠራ ሰው أو دعا إلى المعاصي ወይም ደግሞ ወደ ወንጀል የተጠራ ኑ ብሎ የሚጋብዝ ከሆነ ወደ ወንጀል فقد أتى بأعظم الفساد في الأرض እንደዚህ አይነት ሰው ማለት ነው መሬት ላይ በጣም ትልቅ ማለት ነው ይሄ ማለት ነው ተብሎ የማይታሰብ ማለት ነው ሽብርና እና ብጥባጤ አምጥቷል ማለት ነው ይላል አላህ ሱብሓነሁ ወተዓላ እዚህ ላይ ማለት ነው። እሺ፣ المعنى الإجمالي للآية أن الله سبحانه وتعالى يذكر من صفات المنافقين አላህ ስብሓነሁ ወተዓላ ከሙናፊቆች ባህሪ ያስታውሳል። أنهم እነሱ إذا نهوا عن ارتكاب المعاصي التي تسبب الفساد في الأرض بحلول العقوبات ከተከላከሉ ወንጀል አትስሩ፣ ያ ወንጀል ማለት ነው ሽብርና ብጥባጤ መሬት ላይ ምንድነው የሚፈጥርና ከአላህ ስብሐነ ወተዓላ ቁጣ የሚያስወርድ ነገር ተጠንቀቁ ብሎ ሲመከሩ وأمروا بالطاعة ለአላህ ስብሐነ ወተዓላ ታዘዙ ብሎ ሲታዘዙ التي فيها صلاح الأرض እና ለአላህ ከታዘዛችሁ መሬት ይስተካከላል፣ መሬት ላይ ሰላም ምንድነው ይፈጠራል ብሎ ሲታወሱ ምን ይላሉ? بأن شأننا إصلاح እኛ እኮ ወንጀል አይደለም የምንሰራው፣ እነሱ ወደ ወንጀል የጠሩ ነው። ይሄ አያት አሳሰን ይሄ አብዱላህ ብን ኡበይ ብን ሰሉል عليه لعنة الله ማለት ነው።
ከዛ አቡበክር ስዲቅ ረዲየላሁ ዐንሁ ሲመጡ እቅፍ እያደረጋቸው ማለት ነው። ከኋላ መርሐበን ቢከ ያ ሼኽ ልእስላም እያለ ከኋላ ደግሞ ምላሱን እያወጣ ይሳለቅ ነበረ። ያታለል ምንድነው እንደዚህ። ከዛ ሌሎቹን ደግሞ ያስተምራቸው ነበረ። ልክ እኔ እንዳረኩ አድርጉ እያለ ያስተምራቸው ነበረ። አስመሳይ ማለት ነው። ከዛ እቅፍ ያደረጋቸውና ከዛ በኋላ ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ከሙእሚኖቹ ጋር ሲገናኙ አምነናል ብለው ይመሳሰላሉ። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ባልደረቦቻቸው እንደዛ ደግሞ ሸይጣኖች የሸይጣን ስራ የሚሰሩ ሰዎች ጋር ሄደው ደግሞ ሲገልሉና ከነዚህ ከሙስሊሞቹ ሲለዩ ቃሉ ኢና ማዕኩም፣ እኛ እኮ ከእናንተ ጋር ነን፣ እኛ እኮ ከሙስሊሞቹ ጋር ያለን እንዳይመስላችሁ ምናምን ይባላሉ። ኢና ማዕኩም ኢነማ ነሕኑ ሙስተህዚኡን፣ እነዚህ እኮ ሰሃቦች ላይ እኮ እኛ የተሳለቅን ነው። አላሁ የስተህዚኡ ቢሂም ወየሙዱሁም ፊ ጡግያንህም ያዕመሁን፣ አላህ ሱብሓነሁ ወተዓላ ደግሞ እንደዛም ይሳለቅባቸዋል። ወየሙዱሁም አላህ ይጨምራቸዋል። የስተህዚኡ ቢሂም ወየሙዱሁም ይጨምራቸዋል። ፊ ጡግያንህም በክህደታቸው በወንጀላቸው ላይ ያዕመሁን እያወላወሉ እንዲኖሩ አላህ ሱብሓነሁ ወተዓላ ያደርጋቸዋል ይላል እዚህ ላይ አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ እነዚህ ሰዎች ሙፍሲዶች ናቸው እና ሸእኑና አልኢስላህ፣ እኛ እኮ ምንም ነገር ሰላም መፍጠር እንጂ አንፈልግም ይላሉ። እንዴት ሰላም ይፈጠራል? ክህደትን እየተስፋፋ የአላህ ሱብሓነሁ ወተዓላ ህግን ትቶ ኑ ወደ ሌላ ህግ በክህደት ማለት ነው በኩፍር ተፋረዱ እያሉ የአላህ ሱብሓነሁ ወተዓላ ህግና የነቢዩ ሰለላሁ ዐለይሂ ወሰለም ህግ የተጣሰ፣ ከዛ በኋላ ሄዶ ከየሁዶች ጋር እንደዛም ደግሞ መሲሖች ጋር ከክርስቲያኖች ጋር ሄዶ የነሱ ማለት ነው ህግ የተቀበሉ፣ ከዛ በኋላ እኛ እኮ ማ አረድና ኢላ ኢሕሳና ወተውፊቃ፣ ሰው ማስማማትና ወይ ደግሞ መልካም ነገር መፍጠር እንጂ ምንም ነገር አልፈለግንም ማለታቸው ይሄ መስረጃ አይሆንም ማለት ነው። ቢአነ ሸእነና አልኢስላሑ ሊአነሁም ተሰወሩ ልፈሳዳ ቢሱረት ሰላሒ ሊማ ፊ ቁሉቢሂም ምን መረድ። ስለዚህ ምንድነው ምን እየሳሉ ነው ማለት ነው? ይሄ ሽብርናና ፈሳድ ማለት ነው በመልካም ነገር ማለት ነው። ብዙ ሰዎች አሉ አሁን ዛሬ ይለብሳል ማለት ነው፣ ጥምጣም ይለብሳል፣ ምን አድርጎ የሱናን የሐዲስ ያወራል። ከዛ በኋላ ልብ ውስጥ ያለው ሌላ ጉዳይ ነው፣ እያሳየው ሌላ ጉዳይ ማለት ነው። እና ይሄ ማለት ነው እኔ ማለት ነው ይሄ የሚገርመው ማለት ነው እነዚህ ሰዎች አንዳንድ ሰዎች ማለት ነው ይለብሳሉ። ከዛ በኋላ ከለበሱ ጥምጣማቸው ለብሶ መጥቶ ማለት ነው ወደ ሱና ተመለሱ፣ ወደ ሐቅ ተመለሱ ምናምን የተባባሉ ማለት ነው እርስ በርሳቸው ይመክራል። ግን ልብ ውስጥ ማለት ነው ወደ ቢድዓ የጠራ ይሆናል፣ ወደ ስሜቱ የጠራ ይሆናል፣ ወደ ነፍሲያን በሚፈልገው ማለት ነው እንደፈለገ ያደረገ ነው። ወላኪን ሐቂቃ በአላህ ሱብሓነሁ ወተዓላ መንገድ ምንም ነገር የለም ማለት ነው። ስለዚህ ማለት ነው ይሄ የሚባለው ማለት ነው ሊአነሁም ተሰወሩ ፈሳደ ቢሱረት ሰላህ። ስለዚህ የምንን ማለት ነው የሽብርናና የማዕስያን የወንጀልን ማለት ነው picture ማለት ነው በመልካም ነገር ማለት ነው አስመስለው ነው የመጡት ማለት ነው። እና እዚህ ውስጥ ደበቁት ማለት ነው። ልባቸው ውስጥ ደበቁት ማለት ነው። እነሱ የሚፈልጉትን ወንጀላቸው እዚህ ውስጥ ደብቆ የሚያሳዩት ማለት ነው የሙእሚኖችን ጸባይ ነው የሚያሳዩት ማለት ነው። ሊማ ፊ ቁሉቢሂም ምን መረድ፣ ልባቸው ውስጥ ማለት ነው አላህ ሱብሓነሁ ወተዓላ መረድ ስላለ ማለት ነው። ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርዲ ቃሉ ኢነማ ነሕኑ ሙስሊሑን። እሺ፣ ማ ዩስተፋዱ ሚን ልአያ፣ ከዚህ አያ የምንጠቀመው ጠቃሚ ነጥብ ምንድን ነው ከተባለ አተሕዚሩ ሚን ተሕኪሚ አኑዙሚ ወልቀዋኒን ሙኻሊፈ ሊሸሪዓ። ስለዚህ መጠንቀቅ አለብን። አንዳንድ ህጎች ከሸሪዓ ጋር የሚቃረኑና የሚጋጩ ከሆኑ ከነዚህ አይነቶችም መቃረን አለብን ማለት ነው። አሁን ለምሳሌ ዲሞክራሲያዊ የሚባል አለ። ዲሞክራሲ ከሆነ በሀገራችን ደረጃም ሆነ የትም ሀገር ዓለም ላይ ማለት ነው የዲሞክራሲ የሚባል ነገር ከሸሪዓ ጋር የሚቃረን ከሆነና ከሸሪዓ ውጭ ከሆነ ይሄ ነገር ማለት ነው መተው አለብንና በአላህ ሱብሓነሁ ወተዓላ በቁርአን ብቻ መተዳደር አለብን ማለት ነው። ወኢን ኢደዓ አስሓቡሃ አነ ቀስደሁም ልኢስላህ፣ እኛ እኮ እናንተ ለማስደሰት ብለን ነው፣ እንደፈለጋችሁ ሁኑ፣ ጠጡ፣ ስከሩ ምናምን እያሉ ማለት ነው ለሰው ማለት ነው የሚያስቡ ይመስላቸዋል። ወላኪን ይሄ ለራሳቸው ስሜት ነው እንጂ ሰው ለማስደሰት አይደለም። ይሄ ደግሞ በወንጀል ሰው ተደስቶ አላህ ሱብሓነሁ ወተዓላ ደግሞ ማስቆጣት ዋጋ የለውም ማለት ነው። ስለዚህ ማለት ነው ወኢን ኢደዓ አስሓቡሃ አነ ቀስደሁም ልኢስላህ፣ እኛ እኮ ኢስላህ ነው መልካም ነገር ፈልገን ነው ሰው እንዲደሰት freedom እንዲያገኝ ምናምን ይላል። Freedom አንድ ሰው ማለት ነው ዝሙት የሰራ፣ የጠጣ፣ የሰከረ ይሄ የምን freedom ነው? ይሄ ጉዳት ነው። አንጎሉን ያጣ፣ ብሩን እያባከነ፣ ኩቱ በጫት የራሱን ጊዜ ያባከነ ብዙ ነገር የሚሰራ አለ። ሱሰኛ አለ፣ ብዙ ነገሮች አሉ። ምንድነው የጫት ሱሰኛ አለ፣ የቡና ሱሰኛ አለ፣ የመጠጥ ሱሰኛ አለ ማለት ነው። ሁሉ የፈዋሒሽ የዝሙት ሱሰኛ አለ። ይሄን ሁሉ ማለት ነው ይሄ ማድረግ ያለብን ያ ጀማዓተል ኸይር አላህ ሱብሓነሁ ወተዓላ መፍራት አለብን ማለት ነው። ከዚህ ሁሉ መጠንቀቅ አለብን ማለት ነው። ሁለተኛ አነ ዳዕወ ልኢስላሕ ለይሰት ቢዑዝሪን ፊ ተርኪ ማ አንዘለ ላህ። ስለዚህ አላህ ሱብሓነሁ ወተዓላ ያወረደውን ትቶ ከዛ በኋላ እኛ እኮ ይሄን የተውን ምክንያት ሰውን ያጨናንቃል፣ የአላህ ሱብሓነሁ ወተዓላ ይከብዳል።
ስለዚህ እኛ እኮ ለእነሱ ቀላል ለማድረግና ዴሞክራሲ freedom ሰጠናቸው እንዲዝናኑና free እንዲያገኙ ነው። ሰው ማጨናነቅ አንፈልግም ምናምን ብለው ከዛ ብዙ ሰዎች ምን ይላሉ? አሁን እዚህ ሀገር በጣም ይከብዳል፣ ሳውዲ ሀገር በጣም ጭንቅ ነው፣ አንፈልግም ምናምን ይላሉ ማለት ነው። በፊት አሁን ሲመጡ ሰዎች ምን ይላሉ? እኛ ይሄ ማለት ነው ተሸፈኑ የሚሉ ሰዎች አንፈልግም ምናምን አንፈልግም። ለምንድን ነው እኛ ምናምን freedom በቃ እንደፈለግን ለብሰን በቃ እንደፈለግን መሆን የምንፈልገው እንጂ ይሄ ወጣ ውረድ ምናምን አንፈልግም ምናምን የሚሉ ሰዎች አሉ ማለት ነው። ስለዚህ ይሄ መሆን የለበትም ማለት ነው። እና أن دعوى الإصلاح ليست بعذر في ترك ما أنزل الله። ስለዚህ እኛ ኢስላህ ነው የፈለግነው፣ ሰው ማስማማት ነው ወይም ደግሞ መልካም ነገር ነው የፈለግነው ብሎ የአላህ ስብሓነሁ ወተዓላ ህግ ጥሶ ማለት ነው ወደ ሌላ ህግ መሄድ ይሄ ማለት ነው የማይመስል ጉዳይ ነው ማለት ነው። ሶስተኛ التحذير من الإعجاب بالرأي። ስለዚህ ማለት ነው አንድ ሰው እኔ እንደሚመስለኝ ብሎ እንደፈለገ ማለት ነው መጠንቀቅ አለበት ከሚመስለው ነገር ማለት ነው። الإعجاب بالرأي ማለት ነው። እኛ ምንድነው የምናየው እኔ ሰላህ ነኝ ምናምን እያለ ማለት ነው እኔ ኸይር ነው የፈለግኩት ምናምን ብሎ ይሄ ነገር ሳይሆን እሱ ራሱን ማጥናት አለበት። አንድ ነገር ሲሰራ አንተ መልካም ሆነ ምንድነው እያወቅክ ማለት ነው እያወቅክ ይሄ ነገር እንደማይሆን እኔ ግን ሰላህ ነው የምፈልገው ብለህ ይሄ ነገር ማሰብ የለበትም አንድ ማለት ነው። አራተኛ أن مريض القلب يتصور الحق باطلا والباطل حقا። ስለዚህ ልቡ በሽተኛ የሆነ ሰው ማለት ነው ሐቅን ማለት ነው መጥፎ አድርጎ ያያል፣ መጥፎን ደግሞ መልካም ነገር አድርጎ ያያል ማለት ነው። እንደዚህ ነው በቃ ግላብጦሽ ማለት ነው። يقضى على المرء في أيام محنته فيرى حسنا ما ليس بحسن። ስለዚህ ሰው ላይ ጊዜ ይመጣል አሉ እና ሐሰን ያልሆነው ነገር መልካም ያልሆነው ነገር መልካም ሆኖ ይታየዋል። أفمن زين له سوء عمله አላህ ስብሓነሁ ወተዓላ አንዳንድ ጊዜ መጥፎ ስራውን ያሳምርለታል። فرآه حسنا መልካም ይመስለዋል ማለት ነው። ለምን አላህ ስብሓነሁ ወተዓላ ሊያጣመው ሲፈልግ ነው እንደዚህ የሚያደርገው ማለት ነው። አምስተኛ أن النية الحسنة لا تسوغ مخالفة الشرع። አንዳንድ ሰው ንያ ጥሩ ነው ቢልም ማለት ነው ያ ነገር ማለት ነው ሸሪዓ ማለት ነው መቃረን ማለት ነው አያስፈልገውም ማለት ነው። ስለዚህ أن النية الحسنة لا تسوغ مخالفة الشرع። አንዳንድ ሰው ንያ ጥሩ ነው ሊል ይችላል። ንያው ጥሩ ሊሆን ይችላል። ግን ንያው ጥሩ ቢሆን ማለት ነው ከሸሪዓ ጋር የሚቃረን ከሆነ መተው አለበት። ሰው ንያ ጥሩ ነው ብሎ ለምሳሌ يحكم بغير ما أنزل الله፣ እኔ ንያ ጥሩ ነው እኮ ማጨናነቅ ስላልፈለግኩኝ ዲሞክራሲ እንስጣቸው፣ እንደፈለጉ ይዝናኑ፣ ይጨፍሩ፣ ይጠጡ፣ ምንድነው ከዛ ዝሙት ይስሩ ማለት ይሄ አበደን የሚገባ አይደለም ማለት። ለምን አንተ ንያ ጥሩ ቢሆን ማለት ነው ሰውን ደስተኛ ማለት ከፈለክ ማለት ነው ሐራምን በማሰራት አይደለም ደስተኛ ሰው የምታደርገው። ንያህን ማስተካከል ከፈለክ ማለት ነው ሰው ማስደሰት ከፈለክ ወደ ኸይር ነገር ጥራቸው። ዝሙት የሚሰራው ወደ ኒካህ፣ ከዛ ደግሞ የሚጨፍረውን የሚደልቀውን ይሄ ሁሉ ነገር በጀነት ውስጥ ሁሉ ነገር አለላችሁ። አላህ ሱብሓነሁ ወተዓላ እዚህ ላይ ዱንያ ላይ ማለት ነው ሁሉ ነገር ሐራም ያደረገላችሁ ነገር ሊክሳችሁ ነው በጀነት ውስጥ። الدنيا سجن المؤمن وجنة الكافر እያለ ማለት ነው ሰው ማስተማር አለባት ማለት ነው። ዱንያ የሙእሚን እስር ቤት ናት። ሁሉ ነገር አላህ ሱብሓነሁ ወተዓላ ሐራም ያደረገበትን የተው ከሆነ ነገ በአኺራ ያገኘዋል። ግን ሁሉ ነገር እዚህ ዱንያ ላይ ጨርስ ከሆነ ኸላስ ኒዕማውን ሁሉ ጨርሰዋል። በአኺራ ምንም ነገር የለውም ከካፍር ጋር ስለተመሳሰለ ማለት ነው። ስለዚህ ይህን ማወቅ አለበት። እንደዚህ ተብሎ ነው እንጂ ንያ የኔ ሳሌሕ ነው ብሎ ሰውን እያስጨፈረ እያስደለቀ ከዛ በኋላ አንዳንድ ሰዎች ደግሞ መጥቶ ብር እየበዘረ በጫትም ሆነ በተለያዩ ነገር ሐታ ምን ይባላል ማለት ነው። ለምሳሌ አሁን እንደዛ ቢድዓዎችን መስራት እኔ ንያ ኸይር ነው ከአላህ ሱብሓነሁ ወተዓላ እኔ እኮ ሸር አስቤ አይደለም፣ ሐታ ባታስብም ማለት ነው መስራት የለብህም ማለት ነው። ላቡድ ንያህ ሳሌሕ ከሆነ አንተ ንያ ማለት ነው ሳሌሕ ስለሆነ ስራ ተቀባይነት አለው አይደለም። አላህ ሱብሓነሁ ወተዓላ ንያ ማለት ነው ከምን ጋር መገራት ግዴታ ንያ ከሸሪዓ ጋር የተገጣጠመ ንያ መሆን አለበት። ያ ንያ ጥሩ ንያ ካልሆነ በስተቀር ንጹህ ካልሆነ ንያው ዋጋ የለውም ማለት ነው በሸሪዓ። ለምሳሌ አንተ ቢድዓ እየሰራህ ከዛ በኋላ ሽርክ የሰራ ከዛ በኋላ እኔ እኮ ምንድነው እኔ እኮ እስቲጋታ ማረገው ወይም ደግሞ እስቲዓና ማረገው ወይም ደግሞ ማርደው ለሸር አይደለም፣ ሰው ለማብላት ለማጠጣት፣ እንደዛም ደግሞ መውሊድ ማረገው ማለት ነው ነቢይ ሰሰብ ውዴታ። ሐታ ንያ ሳሌሕ ቢሆን ማለት ነው ከሸሪዓ ጋር የሚጋጭ ከሆነ ቢድዓ ከሆነ መተው ያለብህ ከሸሪዓ ጋር የማይገናኝ ስለሆነ ማለት ነው። من أحدث في أمرنا هذا ما ليس منه فهو رد، من عمل عملا ليس عليه أمرنا فهو رد، وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار የተባለ የምን ንያ ነው ታዲያ? ስለዚህ ሐታ ንያህ ጥሩ ቢሆን ማለት ነው ሸሪዓ ላይ ሐዲስ ላይ ከሌለ ወይም ደግሞ ምንድነው ሐዲስ ላይ ከሌለ ማለት ነው እንደዛም ደግሞ ቁርአን ላይ ከሌለ ኸላስ ይሄ መተው ነው ማለት ነው የሚሻለው ማለት ነው።
وكل خير في اتباع من سلف وكل شر في ابتداع من خلف. يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። ይሄ ነው ከኛ የሚጠበቀው ማለት ነው። طيب። እንደዛም አላህ ስብሐነ ምን አለ? وقوله ولا تفسدوا في الأرض بعد إصلاحها። ولا تفسدوا في الأرض፣ لا تفسدوا፣ لا እዚህ ላይ ናህያ ናት ማለት ነው። لا تفسدوا፣ لا ናህያ ናት። لا تفسدوا في الأرض بعد إصلاحها። لا تفسدوا أيها الناس لا تفسدوا في الأرض፣ መሬት ላይ ሽብርን አትፍጠሩ። እዚህ في الأرض ማለት أي في الأرض لا تفسدوا ማለት ነው። الجار والمجرور متعلق بالفعل الذي قبله، لا بد للجار من التعلق بفعل أو معناه نحو مرتقي። ስለዚህ ማለት ነው እዚህ جار ومجرور في الأرض የምትለው ማለት ነው متعلق بالفعل። ለምንድን ነው جار ومجرور متعلق የሚሆነው? በፊዕልም ሆነ በ اسم الفاعل፣ በ صفة المشبهة፣ በተለያዩ ነገር ላይ ማለት ነው መንጠልጠል ይችላል ማለት ነው። እና على كل حال لا تفسدوا في الأرض መሬት ላይ ሽብርና አትፍጠሩ። بعد إصلاحها፣ بعد إصلاحها ማለት يعني ካስተካከልናት በኋላ በሽርክ እና በወንጀል። لا تفسدوا في الأرض መሬት ላይ ማለት ነው ወንጀልን ምንድነው በማራባት፣ ሽርክን በማራባትና ሁሉ ቦታ በማዳረስ ማለት ነው መሬት ማለት ነው አትበጣብጡ፣ አታበላሹ፣ ሽብርና አትፍጠሩ። بعد إصلاحها ከተስተካከለች በኋላ ነቢያትን በመላክና እንደዛም ደግሞ አላህ سبحانه وتعالى ጥሩ ህጎችን በማስቀመጥና መልካም ነገርን እንድንሰራ እኛ ምንድነው በማዘዝ ይህን ሁሉ ነገር አላህ سبحانه وتعالى አድርጎ ተነስቶ እናንተ ደግሞ መሬት ላይ ሽብርናን አትፍጠሩ። ولا تفسدوا في الأرض بالشرك والمعاصي بعد إصلاحها ببعث الأنبياء والدعوة إلى التوحيد والردع عن الشرك والبدع. المعنى الإجمالي للآية እና ጥቅሉ ማዕና ይሄ ማለት ነው ينهى الله سبحانه عباده عن الإفساد في الأرض بالمعاصي والدعاء إلى طاعة المخلوقين في معصية الخالق بعد إصلاحه سبحانه إياها ببعث الرسل وبيان الشريعة والدعاء إلى طاعة الله، فإن عبادة غير الله والدعوة إلى غيره والشرك به والظلم والمعاصي هي أعظم فساد في الأرض. እና ይሄ ምንድን ነው የምንለው? አላህ سبحانه وتعالى ይከለክላል ባሪዎቹ ማለት ነው መሬት ላይ ሽብርናን በመፍጠር፣ بالمعاصي ወንጀል በመስራት፣ والدعاء إلى طاعة المخلوقين في معصية الخالق፣ እንደዛም ደግሞ ለሰዎች አላህ سبحانه وتعالى በሚወነጀልበት ለሰው በመታዘዝ ይሄ ነገር አላህ سبحانه وتعالى ይሄ ነገር እንዳይፈጸም ይከለክላል ማለት ነው። ለአንድ ሰው መታዘዝ የለብንም በአላህ سبحانه وتعالى ወንጀል ማለት ነው እንድንሰራ የሚያዘን ከሆነ ማለት ነው። بعد إصلاحه سبحانه وتعالى አላህ سبحانه وتعالى ካስተካከላት ይቺ መሬት ማለት ነው إياها ببعث الرسل ነቢያትን በመላክ፣ وبيان الشريعة እንደዛም ደግሞ ሸሪዓን ግልጽ አድርጎ አላህ سبحانه وتعالى እኛን በማስረዳቱ፣ والدعاء إلى طاعة الله አላህ سبحانه وتعالى እንደዛም ደግሞ إلى طاعة الله ማለት አላህ سبحانه وتعالى ለእሱ እንድንታዘዝ ማለት ነው ስለጠራ ማለት ነው። ይሄን ሁሉ ማድረግ فإن عبادة غير الله ከአላህ سبحانه وتعالى ውጭ ያለውን ማምለክ ወይም ደግሞ መገዛት፣ والدعوة إلى غيره እንደዛም ደግሞ ወደ አላህ سبحانه وتعالى ውጭ ባለው ማለት ነው ወደ ቀብር ሆነ ወደ የተለያዩ ነገር እዛ ማለት ነው ጥሪ ማቅረብ፣ والشرك به አላህ سبحانه وتعالى ማጋራት፣ والظلم ሰው መበደል፣ والمعاصي እንደዛም ደግሞ ወንጀል መስራት هي أعظم فساد في الأرض መሬት ላይ ትልቅ ማለት ነው ማበላሸትና ማቋሸሽ ማለት ይሄ ነው ይላል አላህ سبحانه وتعالى ማለት ነው። مناسبة الآية للباب ولا تفسدوا في الأرض بعد إصلاحها እዚህ ላይ የመጣበት ምክንያቱ أن من يدعو إلى التحاكم إلى غير ما أنزل الله አላህ سبحانه وتعالى ባላወረደው ህግ ላይ ሄዶ መፋረድ ማለት ነው። فقد أتى بأعظم الفساد في الأرض ትልቅ ማለት ነው ብጥብጥና ትልቅ ሽበራ ማለት ነው መሬት ላይ እንዳመጣ ይቆጠራል ማለት ነው። ስለዚህ መጠንቀቅ አለብን ማለት ነው። እኛም ማድረግ አለብን አላህ سبحانه وتعالى ባስቀመጠው ህግ ነው እንጂ بغير ما أنزل الله አላህ سبحانه وتعالى ባላስቀመጠውና ባላወረደው ህግ ማለት ነው ማድረግ የለብንም ማለት ነው። طيب ከአያቱ የምንጠቀመው ጠቃሚ ነጥብ أن المعاصي إفساد في الأرض ወንጀል ማለት ነው መሬት ላይ ማለት ነው መሬት ማለት ነው ማቋሸሽ ነው። ስለዚህ ሰው ማለት ነው ዒባዳ መስራት አለበት። አላህ سبحانه وتعالى ያዘዘውን ሁሉ መታዘዝ፣ የከለከለውን መከልከል አለበት። ሁለተኛ أن الطاعة إصلاح للأرض እና አንድ ሰው ደግሞ መልካም ነገር ከፈጸመ መሬት ማለት ነው መሬት ላይ ሰላም አወረደ፣ መሬትን አስተካከለ ማለት ነው። ልክ ወንጀል መሬት እንደሚያበላሽ መልካም ነገር ደግሞ መሬትን ያስተካክላል ማለት ነው። ሶስተኛ أن تحكيم غير ما أنزل الله إفساد في الأرض። ስለዚህ አንድ ሰው ከአላህ ስብሐነ ወተዓላ ህግ ውጭ የሚፋረድ ከሆነ ይሄ መሬት ማለት ነው ማቋሸሽ ነው፣ መሬት ማበላሸት ነው። ለምን ሰው ማለት ነው ሁሉ መሬቱ ይበጣበጣል ማለት ነው። መቼ ነው ሰላም የሚያገኘው? በአላህ ስብሐነ ወተዓላ ህግ ማለት ነው ሲመራ ማለት ነው። አራተኛ أن صلاح البشر وإصلاحهم የሰዎች መስተካከልና መበላሸት أن فساد البشر وإصلاحهم ምንድነው? أن صلاح البشر وإصلاحهم لا يكون إلا بتحكيم ما أنزل الله። ስለዚህ ማለት ነው ይህ ሰው ማለት ነው መስተካከላቸው ወይም ደግሞ እነሱም ማስተካከላቸው መስተካከላቸውና ማስተካከላቸው لا يكون إلا بتحكيم ما أنزل الله አላህ ስብሐነ ወተዓላ ያወረደውና ያስቀመጠውን ምንድነው ህጎች እስከሚፋረድና በዛ ማለት ነው እስከሚመራ ድረስ መቼ ማለት ነው ሰላም አይገኝም ማለት ነው። طيب እና ኢንሻአላህ ተባረከ ወተዓላ ደርሳችን በዚህ እናጠናቅቃለን። ወላሁ አዕላ ወአዕለም ወሰለላሁ ወሰለም ወባረከ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን።